የእንግሊዝ መንግስት ተለያይተው የሚኖሩ ቤተሰቦች በአብሮነት እንዳይኖሩ አዲስ ሕግ አወጣ። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። በዚህ ቪዲዮ የዩናይትድ ኪንግደም መንግስት family reunification ላይ ያወጣው እገዳ ምን መልክ አለው? ይህ ጉዳይ በትክክል እነማንን ይመለከታል? ቤተሰቦቹን ወደ ዩናይትድ ኪንግደም መውሰድ የፈለገ የቤተሰብ አባል ምን ነገሮችን ማድረግ ይጠበቅበታል? ከሚወሰዱት ግለሰቦችስ ምን ምን ነገሮች ይጠበቃሉ? የሚሉትን ጉዳዮች በዝርዝር እናያለን። ቪዲዮ like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው እስከ ቪዲዮ መጨረሻ አብራችሁን ቆዩ ግብዣችን ነው። እንግዲህ አሁን የምንገኘው 2018 አዲስ ዓመት ዋዜማ ላይ ነው። ለመላው ኢትዮጵያውያንና ትውልድ ኢትዮጵያውያን በሙሉ በያላችሁበት መልካም አዲስ ዓመት ተመኝተናል። እንግዲህ የዩናይትድ ኪንግደም መንግስት እንዲህ አይነት ብዙዎችን ያስደነገጠ አጀንዳ ይዞ ብቅ እንዲል ያደረጉት የተለያዩ ምክንያቶች አሉ። እነዚህ ምክንያቶች መካከል በቀዳሚነት የምናገኘው እንደሚታወቀው የኬር ስታርመር መንግስት በየጊዜው ስደተኞች ላይ ያነጣጠሩ አዳዲስ አጀንዳዎች መምዘዙን ገፍቶበታል። ለዚህ ደግሞ በየጊዜው የስደተኞች ቁጥር በከፍተኛ ሁኔታ መጨመር ከዋነኞቹ ምክንያቶች መካከል አንደኛው ነው። ስለዚህ family reunification ላይ የሚወሰደው ማንኛውም እርምጃ በአንድም ሆነ በሌላ መንገድ አጠቃላይ ስደተኞች ላይ የሚኖረው ተጽዕኖ ቀላል እንደማይሆን ታምኖበታል። የዩናይትድ ኪንግደም Home Secretary የሆኑት ኩፐር እንዳሉት ይህ ስደተኞች ቤተሰቦቻቸውን ወደ እንግሊዝ እንዲወስዱ ፈቃድ የተሰጠበት ጊዜ ራቅ ያለና በተለያዩ ግጭቶች፣ ጦርነቶችና ችግሮች ምክንያት የመነጣጠል ዕጣ የደረሰባቸው ቤተሰቦች unified ለማድረግ በተቀመጠ ሕግ ግለሰቦች ዛሬ ላይ እንዲጠቀሙበት ማድረግ ልክ እንዳይደለና ሕጉ abuse እየተደረገ እንዳለ ነው ያስቀመጡት። በተጨማሪም ወይዘሮዋ እንዳሉት እንደነ ዴንማርክና ስዊዘርላንድ ባሉት የአውሮፓ ሀገራት ውስጥ አንድ ስደተኛ ቤተሰቦቹን ለማምጣት ከማመልከቱ 2 ዓመታትና ከዛ በላይ ጊዜ አስቀድሞ ለሚመጡት ቤተሰቦች የሚሆን ጥሩ ስራና የመኖሪያ ስፍራ ማዘጋጀት ይኖርበታል። በአንጻሩ ግን በዩናይትድ ኪንግደም ጉዳዩ በወራት ውስጥ ከመጠናቀቁ ባለፈ ቤተሰቡን የሚያመጣው ግለሰብ መኖሪያና ምን አይነት ሁኔታ ላይ እንዳለ ብዙም ትኩረት ያለመደረጉ ለብዙ ችግር ዳርጎናል ብለዋል። ስለዚህ ዩናይትድ ኪንግደም ውስጥ የስደተኞች ቁጥር በከፍተኛ ሁኔታ መብዛቱ ለዚህ ምክንያት ናቸው ከተባሉት ጉዳዮች የመጀመሪያውን ቦታ ይወስዳል። ሌላኛው የእንግሊዝ መንግስት እንዲህ አይነት ውሳኔ ላይ እንዲደርሱ ካደረጋቸው ምክንያቶች መካከል ስደተኞች ቤተሰቦቻቸውን ወደ ዩናይትድ ኪንግደም ለመውሰድ የሚፈጅባቸው ጊዜ አጭር መሆኑ እንደ አንድ ችግር ተጠቅሷል። መፍጠኑ በራሱ ችግር አይደለም። ችግሩ ያለው ቤተሰቦቹን ወደ ዩናይትድ ኪንግደም የሚወስደው ግለሰብ ያመጣቸው ቤተሰቦቹን ለማኖርና ለማስተዳደር በቂ አቅም ላይ ሳይሆን process የሚጀምረው ብዙ ስለሆነ ቤት አልባነት ተበራክቷል ነው የሚሉት። በተጨማሪም በ family reunification ጊዜ መጪው ቤተሰብ አንድ ወይም ሁለት ብቻ ላይሆን ይችላል። በርከት ያለ የቤተሰብ አባል የመሆን እድሉ ሰፊ ነው። ይህ ደግሞ invite የሚያደርገው አካል ላይ የሚያደርሰው ጫና ቀላል የሚባል አይሆንም። ስለዚህ የሀገሪቷን ምስል በሚያበላሽ መልኩ ቤት አልባነት ካለው በላይ ከመበራከቱ በፊት ይህንን ችግር ለመፍታት ሊወሰዱ ከታቀዱ እርምጃዎች family reunification ን suspend ማድረግ አንዱና ዋነኛው ሆኗል። ሌላኛው ለዚህ ጉዳይ ምክንያት ነው የተባለው እንግሊዛውያን የተቃውሞ ሰልፍና መንግስት ላይ ግፊት የማሳደር ተጽዕኖ ተባብሶ መቀጠሉ ነው። በግሬተር ማንቸስተር የተጀመረው ስደተኛ ጠል የተቃውሞ ሰልፍ በስኮትላንድ ኤደንብራና ግላስኮ መካከል በሚገኘው ፍሪክሪክና ኮድሃም ሆቴል ዙሪያ ከሰሞኑ በመቶዎች የሚቆጠሩ ሰልፈኞች ተስተውለዋል። ሰልፈኞቹ ጀልባውን አስቆሙትና በቃ ማለት በቃ ነው የሚሉ መፈክሮች ይዘው ስደተኞችን ሲቃወሙና መንግስት ላይ ጫና ለማሳደር ሲሞክሩ ተስተውለዋል። እንደ ከዚህ ቀደሙ የተቃውሞ ሰልፍ በዩናይትድ ኪንግደም ጥገኝነት ጠያቂዎችን በሆቴል ማቆየት እንዲቆም የጠየቁት ሰልፈኞች ከተቃውሞ ሰልፉ አስቀድመው በተለያዩ social media ዎች ለማህበረሰባችን እንቁም፣ ከስደተኞች ይልቅ ለሴቶችና ህጻናት ቅድሚያ እንስጥ የሚሉ አጀንዳዎችን በስፋት ሲያዘዋውሩ ነበር። ስደተኞች እንኳን ደህና መጣችሁ የሚል መፈክር ከያዙ ተቃዋሚዎችን ከሚቃወሙ ወይም ስደተኞችን ከሚደግፉ group ኦች ጋር ግጭት እንዳይፈጠር ፖሊስ ፊት ለፊት እንዳይገናኙ ጥረት ሲያደርግም ነበረ። ምንም እንኳን ተቃዋሚዎች ስደተኞች በሆቴል እንዳይቆዩ ደጋግመው ጥያቄያቸውን ቢያቀርቡም የኬር ስታርመር መንግስት ግን ይህ አሰራር ድንገት እንደማይቀየርና በጥናት እንደተጀመረ ሁላ አሁንም መቀየር ካለበት በቂ ጥናት ተደርጎበት እንደሆነና የተለየ ነገር እስካልተፈጠረ ድረስ እስከ 2029 ድረስ በዚህ የማቆያ ዘዴ እንደሚጠቀሙ ነው ያሳወቁት።
ሌላው ከሰሞኑ ወደ ብሪታንያ የተሰማው አዲስ ጉዳይ ደግሞ ከዚህ በፊት በዩናይትድ ኪንግደም asylum ጠይቀው ውድቅ የተደረገባቸው የተለያዩ ሀገራት ዜጎች ወደ ትውልድ ሀገራቸው deport በማድረግ ፈንታ በሌላ ሶስተኛ ሀገር ማቆየት የተሻለ እንደሆነ በማመን የኬር ስታርመር መንግስት ከአንዳንድ ሀገራት ጋር ድርድር ማድረግ መጀመራቸው ተገልጿል። የ family reunification ን በተመለከተ እንደነ Refugee Council፣ የብሪቲሽ ቀይ መስቀልና Safe Passage የመሳሰሉ ስደተኞች ላይ የሚሰሩ ግብረሰናይ ድርጅቶች ውሳኔውን በመቃወም የ British Home Office እና የእንግሊዝ መንግስትን በመክሰስ ላይ ይገኛሉ። ይህ family reunification ህግ ሆኖ የሚጸድቅና በስምምነት የሚጠናቀቅ ከሆነ ምን ይጠበቃል የሚለውን ጉዳይ ለማየት ስንሞክር፣ በነገራችን ላይ እንደ ፈረንጆቹ አቆጣጠር እስከ September 4 2025 ድረስ ያመለከቱ ቤተሰቦች ጉዳይ በነበረው ሂደትና አሰራር እንደሚቀጥል ነው የተነገረው። ጉዳዩን በይሁንታ ከተቀበሉት ምን ነገሮች ሊፈጠሩ ይችላሉ ወይም ደግሞ ምን አይነት አዳዲስ ለውጦች ይኖራሉ የሚለውን ጉዳይ ለማንሳት፣ በቀዳሚነት ቤተሰቡን ወደ ዩናይትድ ኪንግደም ለመውሰድ ያመለከተው ግለሰብ financial አቅሙ ቤተሰቡን አምጥቶ ለማስተዳደር የሚያስችል ቁመና ላይ መገኘቱ ከግምት ውስጥ የሚገባ ይሆናል። ይህ ማለት በፊት በነበረው አሰራር የስደተኛው አመታዊ አማካይ ገቢ 29,000 ፓውንድ እና ከዛ በላይ መሆን ይጠበቅበታል። ይህ የገንዘብ መጠን መጽደቅ ያለመጽደቁና መጠኑ በተመለከተ ከውሳኔው በኋላ የሚታይ ጉዳይ ነው የሚሆነው። ሌላኛው የሚጠበቀው ጉዳይ በዴንማርክና በስዊዘርላንድ የሚተገበረው የ2 ዓመታት የቤተሰብ የቅበላ ዝግጅት የጊዜ ገደብ ይጠበቃል የሚል ሀሳብ ተካቶበታል። በተጨማሪም ወደ ዩናይትድ ኪንግደም የሚወሰዱት ቤተሰቦች የእንግሊዝኛ ቋንቋ እውቀት ትኩረት እንደሚደረግበት ሌላኛው የማሻሻያው አካል ተደርጎ የሚካተት እንደሆነ መረጃዎች እያመላከቱ ይገኛሉ። የትኛው ይወድቃል፣ የትኛው ጉዳይ ይጸድቃል የሚለውን ወደፊት የምናየው ነው የሚሆነው። እንደ ምክር ግን ለቅርብ ቤተሰቦቻችሁ በ family reunification ሂደት መሰል process የጀመራችሁ ግለሰቦችና የተጀመረላችሁ አመልካቾች ጉዳያችሁ ሌላ ተጨማሪ ሕግ ሳይወጣና ተግባር ላይ ሊውሉ ምክክር ላይ ያሉ ጉዳዮችም ተግባራዊ ከመደረጋቸው በፊት እናንተ ጉዳያችሁን እንድታጠናቀቁ እንመክራችኋለን። እንግዲህ መግቢያችን ላይ እንዳነሳነው አሁን ያለነው የአዲስ ዓመት ዋዜማ ነው። መጪው 2018 አዲስ ዓመት ሀገር ውስጥም ሆነ ከሀገር ውጭ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በያላችሁበት መልካም አዲስ ዓመት እንዲሆንላችሁ ምኞታችን ነው። አዲሱ ዓመት ከክፉ ተጠብቃችሁ ሰርታችሁ የምታተርፉበት፣ ጥሩ ዜና የምንሰማበት ያደርግልን ምኞታችን ነው። እንግዲህ በዛሬ ጉዳያችን የዩናይትድ ኪንግደም መንግስት ይዞት ብቅ ባለው በ family reunification ጉዳይ የተለያዩ ሀሳቦችን አንስተን ወደ እናንተ አድርሰናል። ወደፊትም ከኢሚግሬሽን፣ ከቪዛ፣ ከ airlines እና አጠቃላይ ከ aviation ና hospitality industry ጋር የተገናኙ ጉዳዮችን እያነሳን ነው ወደ እናንተ ማድረሳችን እንቀጥላለን። ይህንን ቪዲዮ ከወደዳችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ በሙሉ ማጋራት እንዳይረሳ። በተለይ ይህ ቪዲዮ ሀገር ውስጥ ሆነው ወደ ዩናይትድ ኪንግደም ለመጓዝ በቤተሰብ እንዲህ አይነት process የጀመሩ፣ ዩናይትድ ኪንግደም ውስጥም ሆነው ቤተሰቦቻቸውን ለመውሰድ መሰል ሂደት ላይ ያሉ ወዳጆች ካሏችሁ እንድታጋሯቸው በአክብሮት እጠይቃችኋለሁ። ቪዲዮውን like እና share ስላደረጋችሁ፣ የዚህ ቻናል ቤተሰብ ስለሆናችሁ፣ ዘወትር ስለምትደግፉን ከልብ አመሰግናለሁ። በድጋሚ በያላችሁበት መልካም አዲስ ዓመት፣ መልካም ጊዜ።
የሰላም ይሁንልን፣